Acting በደረሰበት ባትደርሱ ደስ ይለኛል። ሁላችሁ እንዲህ አይነት acting ን acting እንዳልሆነ ማስተማሪያ የሚሆን ስራ ሰርታችኋል። አሁን ውጡልኝ።
የሚያድግ ልጅ አይጥላህ፣ የሚሞት ሽማግሌ አይርገምህ ይላሉ አባቶቻችን አይደል? እንግዲህ ከሰሞኑ እንደሰማችሁት በዳኝነት የተሰየመችው አርቲስት ማህሌት ሰለሞን ልጆቹን ቅስማቸውን በሚሰብር መልኩ እንዲህ ተናግራቸዋለች። ለዛውም ማስተባበያ ሲጠበቅ ደግሞ ከዚህ ቀጥሎ ትሰሙታላችሁ። ያልተገባ ነገርን ተናግራለች። እስኪ አዳምጡት።
እወደዋለሁ፣ እንዲከበር ሁሉም ሰው እንዲያከብረው፣ ሁሉም ደግሞ ልክ እንዲተጋ ለሙያው ጥሩ ነው። በተረፈ ግን እኔን ቆሞ ማንም ሰው በዚህ ሙያ ሊወቅሰኝ እኔ ፊት የሚቆም ሰው አለ ብዬ አላምንም። ለምን ለሙያዬ እየከፈልኩ ያለኝን እየጨረስኩ ትልቁ ነገር እያደረኩ ያለው ስለሆነ እኔ መመስገን ያለበት ብዬ ነው ማምነው።
ሰላም ጤና ይስጥልን። ውድና የተከበራችሁ የገኒ ኢትዮ የ YouTube channel ቤተሰቦች ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦች like፣ comment፣ share በማድረግ እንድታበረታቱኝ በአክብሮት ጋብዛለሁ። ወደ ሀሳቤ ስመለስ ይህች እህታችን በጣም አቅራራች፣ በጣም አቅራራች። እንዴት አትሉ? ማድረጓን ለማሳወቅ ደጋግማ ደጋግማ ተናገረች። እኔ ይህንን ይህንን እያደረግኩ ነው ብላለች። ማንም አስገድዶሽ አይደለም ያደረግሽው፣ በነፃ ብታስተምሪ በራስሽ ፈልገሽ ነው። ነገር ግን ከምንም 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 ሰው ይበልጣል። ሰው ማለት በስ ማለት እኔ እንጃ ምላስ የሰበረው መቼም አይነሳም። ሰው ደግሞ በክርስቶስ ደም የተገዛ ክቡር የሆነ ፍጥረት ነው። ከፍጥረታት ሁሉ የተከበረ ፍጥረት ሰው ነው። ስለዚህ ሰውን መጀመሪያ በሙያው ከፍና ዝቅ ከማድረግሽ በፊት በተለይ ደግሞ ልጆችን ገና ነገ አድገው የት እንደሚደርሱ ፍጻሜያቸው መጨረሻቸውን ያላየሻቸው ልጆች እንዲከፍ ዝቅ አድርግሻቸው ሞራላቸውን በሚሰበር በአደባባይ ከምትናገሪያቸው በየበለጠ ምንም ሙያ ማለት ስነ ምግባር ከዚህ ነው የሚጀምረው። የኢትዮጵያ ሕዝብ ደግሞ ከፍ እንዳደረገሽ እንደሰቀለሽ ሁሉ ማውረዱንም ይችልበታል። 10 እንጀራ አቅርበሽ ምነው 10 ጊዜ እንጀራ ወይም ደግሞ ፈትፍተሽ 10 ጊዜ ከምታየው አንድ ጊዜ ጥሩ ፊት ብታሳየው ኢትዮጵያዊ ሁሌም ሲያነሳ የሚኖር ያንን ፈገግታሽን ከፍትፍቱ ፊቱ የሚለውን ያንን ፈገግታሽን እንጂ ያንቺን ያበላሽውን ያጠጣሽውን አይደለም የሚያየው። ምክንያቱም ከምንም ከምንም ጥሩ ስብዕና ይበልጣል ከፍትፍቶ ፊቱ እንደሚሉት አባቶቻችን። ገባሽ አይደል? ስለዚህ እኔ በጣም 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 ተሰምቶኛል። ውድ ቤተሰቦቼ እናንተም እንደኔ ስሜታችሁ እንደኔ ተጋራችሁ ይመስለኛል። በእውነት ብዙ ሰው ነው ያዘነው በዚህ ጉዳይ ማለት ነው። እና ልጆቹን ከፍና ዝቅ አድርጋ ለዛም ደግሞ ይቅርታ ሲባል ትጠብቃለች ወይም ትሰጣለች ሲባል ደግሞ ትላለች ተብሎ ሲጠበቅ ደግሞ ሰው ጭራሽ እኔ እንደውም ልመሰገን እንደውም ልሞገስ ይገባኛል እንጂ እንዴት ትናገሩኛላችሁ ብላ ነው የመለሰችው። ይሄ ንቀት ነው ማለት ሰውን ማለት እነዚህ ልጆች ብቻ ሳይሆን የኢትዮጵያንም ሕዝብ ነው ጨምራ የናቀችው። ምክንያቱም ሙያዋ ሙያ ሆኖ እንዲቀጥል ሰው አክብሮ እልል ብሎ የተቀበለላት የኢትዮጵያ ሕዝብ ነው። ስለዚህ እሷም ከምንም ተነስታ እዚህ የደረሰችው በቃ ከምንም ተነስታ ህዝቡ እንትን እያደነቀላት ህዝቡ እንትን እያለ ነው እንጂ ያን ያህልም ደግሞ ችላ ነው አይደለም። በቃ በኢትዮጵያ ፊልም ኢንዱስትሪ ላይ ወይም ደግሞ በኢትዮጵያ ትወና ኢንዱስትሪ ላይ ያን ያህል ብቃት ኖሯት ምናምን አይደለም እንትን የምትልብን የምትንጠባረርብን ማለት ነው። እና ለቃሉ ይቅርታ፣ ግን ደግሞ ልጆቹ ሞራላቸውን ነክታ ነገ የት እንደሚደርሱ ፍጻሜያቸውን ያላየሽ በከሷ የሚበላልጡ እኮ በፕሬዝዳንት ደረጃ በእንትን ይሄንን በትወናው ብቻ ሳይሆን በተለያየ ዘርፍ ከሷ የሚበላልጡ ሆነው ሊገኙ ይችላሉ። እነዚህ ልጆች ግን ጭራሽ ቅስማቸው ስብር በሚያደርግ መልኩ ምላስ ደግሞ ከዱላ የሚበልጥ ስብርብር የሚያደርግ እንክትክት የሚያደርግ ነው እና እንደዚህ ሰባብራቸው በአደባባይ በቃ ማለት ሰውን ምን ማንን ገደለ? ለዛሬ አላለፋችሁም፣ ለሌላ ጊዜ ወይ ደግሞ ይሄ የእናንተ ተሰጥኦ ካልሆነ እንኳን በሌላ ነገር እኮ የበለጠ ሆናችሁ ተሽላችሁ ልትገኙ ትችላላችሁ ተብሎ ሰው ማሰናበት ይቻላል። ነገር ግን እንደዚህ በዚህ ልክ ወርዳ ልጆቹን ቅስማቸውን መስበር በጣም ከባድ ነው እና እህቴ ልቦናሽ የሚመልስልሽ። ይህንን አደረግኩ አደረግኩ የምትይውን ደግሞ ማንም አስገድዶሽ ስላልሆነ ፈልገሽ ስለሆነ ስራሽ ያውራ። አንቺ ከምታወሪ የበለጠ ደግሞ ስራሽ ቢያወራ መልካም ነው። ምክንያቱም ሰው ስለ ራሱ ሲያወራ አያምርበትም። እኔ እንዲህ ነኝ ብሎ ሲያወራ በጣም ያስጠላበታል። ለምን ሰዎች ስለዛ ሰው ሲያወሩ ከሌኮ ተብሎ ስለዛ ሰው መልካምነት ሲወራ ነው እንጂ አንቺ ራስሽ ስለ ራስሽ ስታወሪ ደስ አይልም ማለት ነው። የለፋሽበት ሙያ አንድ ቀን እግሩ በእግሩ ቆሞ ሊያስመሰግንሽ ይችላል። ነገር ግን ዛሬ እነዚህ ልጆች ሰበብ አድርገሽ እኔ እኮ እንዲህ ነኝ፣ እኔ እኮ እንዲህ ነኝ ብለሽ ራስሽን ለማሞገስ ባትጥሪ ጥሩ ነው። ሰው ከበላ እንዳልኩሽ ካበላሽ የበለጠ ፊትሽን ስለሚያይ የነዚህ ልጆች ቅስም ባትሰቢ መልካም ነበረ። ስለዚህ ልቦና ይስጥሽ፣ ለሁላችን ልቦና ይስጠን ማለት ነው እና
ጠፋል ብዬ የማምንበትን መንገድ ማለት ነው። መቅደስ ደበሳይ በመስቀል ዕለት አምና ያሳለፈችውን ጊዜ አስታውሳ ልቧን በሚያሳዝን ስሜት የአስፋው መሸሻን ሞትን መታሰቢያ አድርጋ በዛው እሱንም አስታውሳ ከዛን ደግሞ ምን መሆን ትፈልጊያለሽ ስትባል እንዲህ ነበር ያለችው። ስሟት።
መንፈሳዊ ህይወት የመቅረብ ነው ትልቁ አላማዬ። ደስ ይለኛል።
በእውነት?
በእውነት እግዚአብሔር ቢፈቅድ ወደዛ ባደላ የውስጤ።
ቀጣዩ ደግሞ እንግዲህ እማማ ጨቤ ፊልሙ የእውነትም ከሆነ ፊልሙ ተጠናቋል። የምርም ደግሞ ማለት የውሸትም ከሆነ ፊልሙ ተጠናቋል። የምርም ከሆነ ደግሞ እግዚአብሔር ማርሻውንም እየተሻለች ነው። እናም ደግሞ እህታችን መቅደስ ደግሞ እግዚአብሔር ለቤቱ ያብቃሽ። በእውነት ስለ ቤተክርስቲያን ምናምን ስትናገሪ በጣም ደስ የሚል ነገርን ተናግራለች ማለት ነው። መቅድዬ ወደ ቤቱ ሁላችንም ይመልሰን፣ ሁላችንም ጠፍተናልና የልቦናሽን መሻት ይሙላልሽ ብያለሁ መቅድዬ። ሁላችንንም ያጽናን በቤቱ እና ደስ የሚል ገለጻ አድርጋለች። ውድና የተከበራችሁ ቤተሰቦቼ እንዲሁም ቬሮኒካ ደግሞ እንግዲህ ሰሞኑን እሷን ብቅ ብላለች፣ መነጋገሪያ ርዕስ አጀንዳ ሆናለች ማለት ነው። እንግዲህ አትርሱኝ አትርሱኝ ታውቃላችሁ ምን ማለት እንደሆነ ያው አዲስ አዲስ ሰሞነኛ አጀንዳ የሚሆኑት ነገር አለና ባካችሁ ባካችሁ የሆነ በተለይ በዓል ቀን ሲመጣ የሆነ ነገር እንጠብቀው ይመጣሉና በተለይ ከዚህ ከእንትን ጋር ምንድን ነው ከ666 ወይም ደግሞ ከሚስጥራዊ ቡድን ከሚባለው ጋር የሆኑ ቪዲዮዎቻቸውን ሲሰሩ እንደዛ ብታረቁት መልካም ነው። ምክንያቱም ኢትዮጵያዊን የማይወክል ነገር አታቅርቡ ማለት ነው። አትልበሱ ማለት የራሷ ኢትዮጵያዊ የሆነ ልብስ፣ አልባሳት፣ ስርዓት ያላት ሀገር ስላለን ዘፈን ምናምን ስታወጡ እንደው አደራችሁን እንደው በራሳችሁ ማንነት ብትወጡ በራሳችሁ color ብትሆኑ ደስ ይላል። እናም የሰሞኑ አጀንዳው ናቸው። አትርሱኝ አትሆኑ ላለው መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። መልካም ጊዜ bye።